አርዕስተ ዜና። ጠቅላይ ሚኒስትር አብይ አህመድ ከዶክተር ደብረጽዮን ገብረ ሚካኤል ጋር በስልክ ተወያይተዋል የሚባለው መረጃ ሐሰት መሆኑን መንግስት ገለጸ። የኢትዮጵያን ጥቅሞች ለማስከበር እንደሚሰሩ በኬንያ የኢትዮጵያ አምባሳደር ሆነው የተሾሙት ጀነራል ባጫ ደበሌ ተናገሩ። የአማራ ሕዝብ ህወሓት ከናካቴው እስኪደመሰስ በተጠንቀቅ እንዲቆም ሲል አብን ጥሪ አቀረበ። በምስራቅ ሸዋ በሚሊሻ ምረቃት ላይ በደረሰ የቦምብ ፍንዳታ የ12 ዓመት ህፃንን ጨምሮ አራት ሰዎች መሞታቸው ተገለጸ። ሰላም ጤና ይስጥልን፣ እንደምን አምሽታችኋል የተከበራችሁ ተመልካቾቻችን። የዕለተ ሰኞ የመጋቢት 12 2014 ዓ.ም አውደ ዜናችን ዋና ዋና ነጥቦችን በማስቀደም ተጀምሯል። በርካታ መረጃዎችን ወደ እናንተ እናደርሳለን። ሰላማዊት ወንዶሰን አውደ ዜናውን እየመራው ከእናንተ ጋር ቆይታ አደርጋለሁ። አብራችሁን ቆዩ። ጠቅላይ ሚኒስትር አብይ አህመድ ከዶክተር ደብረጽዮን ገብረ ሚካኤል ጋር በስልክ ተወያይተዋል የሚባለው ሐሰት መሆኑን መንግስት ገለጸ። ጠቅላይ ሚኒስትር አብይ አህመድ ከህወሓት ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል ጋር በስልክ ውይይት አደረጉ ተብሎ የሚነገረው መረጃ ውሸት ነው ሲሉ የመንግስት ኮሙኒኬሽን አገልግሎት ሚኒስትሩ ዶክተር ለገሰ ቱሉ ተናግረዋል። ሚኒስትሩ አክለውም በተለይ አማራ ክልል አካባቢ ሰላምና መረጋጋት እንዳይፈጠርና የአማራውን ማህበረሰብ ለማነሳሳት የሚፈልጉ ኃይሎች የፈጠሩት አጀንዳ ነው ብለዋል። ኃይለማርያም ተገኝ።
የህወሓት ወራሪ ቡድን የቀሰቀሰውን የትግራይ ጦርነት በአማራና በአፋር ክልሎች በከፈተው ወረራ እንዲሰፋ ካደረገ በኋላ በተወሰደበት ወታደራዊ እርምጃ ከክልሎቹ ለቆ ቢወጣም አሁንም በአፋር ክልል በከፈተው ዳግም ወረራ ጦርነት እየቀጠለ ሲሆን በአማራ ክልል አንዳንድ አካባቢዎች እንደሚንቀሳቀስም ይገለጻል። ካስከተለው ከፍተኛ ሰብአዊና ኢኮኖሚያዊ ቀውስ ባሻገር ኢትዮጵያን ለከፍተኛ የዲፕሎማሲ ጫና የዳረገውን የሰሜኑ ግጭት ለመፍታት ገዢው ብልጽግና ፓርቲ ከሳምንት በፊት ባደረገው ጠቅላላ ጉባኤ ላይ ማንኛውንም የሰላም አማራጭ እንደሚጠቀም ውሳኔ ማሳለፉን ገልጾ ነበር። ከሰሞኑ ደግሞ ጠቅላይ ሚኒስትር አብይ አህመድ ከህወሓት ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል ጋር በስልክ ውይይት አደረጉ የሚል መረጃ በማህበራዊ ትስስር ገጾች ላይ በስፋት ሲሰራጭ ተመልክተናል። ጉዳዩን በተመለከተ ጠቅላይ ሚኒስትር አብይ አህመድ ከህወሓት ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል ጋር በስልክ ውይይት አደረጉ ተብሎ የሚነገረው መረጃ ውሸት ነው ሲሉ የመንግስት ኮሙኒኬሽን አገልግሎት ሚኒስትሩ ዶክተር ለገሰ ቱሉ ተናግረዋል። ሚኒስትሩ ሰላማዊ ሁኔታ እንዳይፈጠር የሚፈልጉ ያሏቸው ኃይሎች በተለይ በአማራ ክልል አካባቢ ሰላምና መረጋጋት እንዳይፈጠርና የአማራን ሕዝብ ለማነሳሳት የፈጠሩት አጀንዳ እንጂ ጠቅላይ ሚኒስትሩ ከየትኛውም የህወሓት ታጣቂዎች ጋር ንግግር አላደረጉም ማለታቸውን ዶይቼ ቬለ ዘግቧል። መረጃው ሁከት ለመፍጠር የሚንቀሳቀሱ ኃይሎች ህዝቡ በመሪዎች ላይ አመኔታ እንዲያጣ ለማድረግ ያሰራጩት ነው ሲሉም ሚኒስትሩ መረጃው ከእውነት የራቀ እንደሆነ ገልጸዋል። ሚኒስትሩ ዶክተር ለገሰ ቱሉ አክለውም አጀንዳው እየተፈበረከ ያለው አማራ ክልል ውስጥ ነው ማለታቸው በዘገባው የተጠቀሰ ሲሆን የፌዴራሉ መንግስት በክልሉ ሰላም እንዲመጣ አይፈልግም በሚል ለመቀስቀስና ለማነሳሳት የሚጠቀሙበት ነው ማለታቸውንም አመልክተዋል። ከሰሞኑ በርካታ ቁጥር ያላቸው የትግራይ ተወላጆች ከክልሉ የተለያዩ አካባቢዎች በተለይም ወደ አማራ ክልል ሰሜን ወሎ ዞን ቆቦ ከተማና ወደ ዋግኽምራ ዞን ሰቆጣ ከተማ እየሸሹ መሆኑን መዘገባችን ይታወሳል። ከትግራይ ክልል የተለያዩ አካባቢዎች ወደ አማራ ክልል እየገቡ የሚገኙ ሰዎችን በተመለከተ ሚኒስትሩ በሰጡት አስተያየት ህወሓት እየፈጸመ ያለውን አፈና ለዚህ ምክንያት እንደሆነ ተናግረዋል። ህወሓት ህዝቡን እያስገደደ ወደ ጦርነት ስለሚማግድና አፈናውም እያንገበገበው ስለሆነ እንዲሁም እርዳታ የሚተላለፍባቸውን መስመሮች ቡድኑ በመዝጋቱ ሳቢያ ህዝቡ ከትግራይ ክልል ሸሽቶ ወደ አማራ ክልል እየገባ መሆኑንም የመንግስት ኮሙኒኬሽን አገልግሎት ሚኒስትሩ ዶክተር ለገሰ ቱሉ ጨምረው ገልጸዋል።
የኢትዮጵያን ጥቅሞች ለማስከበር እንደሚሰሩ በኬንያ የኢትዮጵያ አምባሳደር ሆነው የተሾሙት ጀነራል ባጫ ደበሌ ተናገሩ። በኬንያ የኢትዮጵያ አምባሳደር ሆነው የተሾሙት አምባሳደር ባጫ ደበሌ በተሰጣቸው የአምባሳደርነት ኃላፊነት በዲፕሎማሲው መስክ የኢትዮጵያን ልዩ ልዩ ጥቅሞች ለማስከበር እንደሚሰሩና በጦሩ ውስጥ ከነበራቸው ኃላፊነት በመነሳታቸው በሰራዊቱ ላይ ክፍተት ይፈጠራል የሚል ስጋት እንደሌላቸው ተናግረዋል። ኢትዮጵያ በዲፕሎማሲው ያላት አሁናዊ አቅም ደካማ ነው በሚል የሚቀርቡትን መከራከሪያዎች እንደማይስማሙበትም አምባሳደሩ ገልጸዋል። ተጨማሪ ያለን ካሰኝር ጋር።
በሀገር መከላከያ ሰራዊት የሰራዊት ግንባታ አስተባባሪ የነበሩትና በተለይም ህወሓት በሰራዊቱ ላይ በከፈተው ጦርነት ሳቢያ ይበልጥ በህዝብ ዘንድ እውቅናን ያገኙት ጀኔራል ባጫ ደበሌ ከጦር አመራርነታቸው ተነስተው በኬንያ የኢትዮጵያ አምባሳደር ሆነው መሾማቸው ይታወሳል። አምባሳደር ባጫ ደበሌ አዲሱን ሹመት በተመለከተ በብሔራዊ ቴሌቪዥን ባደረጉት ቃለ ምልልስ አዲስ በተሰጣቸው ኃላፊነት የኢትዮጵያን ልዩ ልዩ ጥቅሞች ለማስከበር እንደሚሰሩ ተናግረዋል።
በተመደብኩበት ሀገር ኢትዮጵያ የነበረ ግንኙነት አለ። ያ በጣም ሰላማዊና የወንድማማችነት ግንኙነት ተጠብቆ እንዲሄድ ማድረግ ነው። ሁለተኛ ደግሞ አገራችን አዳዲስ ፍላጎቶች አሏት፣ ጥቅሞች አሏት ከኬንያ የምትጠብቀው። ስለዚህ እነዚህ አዳዲስ ጥቅሞች እንዲጠበቁ ደግሞ ከኬንያ አዲስ የሚመጣ መሪ ይሁን አመራር ይሁን አሁን ያለውን አመራር ምርጫው ከመካሄዱ በፊት ከደረስኩ ማለት ነው፣ ከነዚህ ጋር በጥብቅ መስራትና ያለ መሰልቸት መታከትና ተስፋ መቁረጥ ያን ፍላጎት እንዲጠበቅ ሰላማዊ የኬንያን አገር ጥቅምን ክብርን በጠበቀ መንገድ ማስረዳት ማሳመን ይጠበቅብኛልና የዚህ ውጤት ደግሞ ያ አዳዲስ የሆኑ ጥቅሞችን ማስጠበቅ ስለሚሆን እሱ ነው የሚጠበቅብኝ። እኔ ይሄንን ነው የምጠብቁት።
በጦር ውስጥ ከነበራቸው ኃላፊነት በመነሳታቸው በሰራዊቱ ውስጥ ክፍተት ይፈጠራል የሚል ስጋት እንደሌላቸው የተናገሩት አምባሳደሩ ለዚህም በሰራዊቱ ውስጥ ብቁ አመራሮች መፈጠራቸውን በምክንያትነት አንስተዋል።
ህወሓት ሰሜን ዕዝን በሚያጠቃበት ጊዜ ምን ይሆናል ወይም ደግሞ በእነሱ አባባል አመራር የላቸውም ሰራዊትም የላቸውም እና እኛ በአፍሪካ በምስራቅ አፍሪካ ተወዳዳሪ የሌለው ሰራዊት ገንብተናል ሲሉ የነበረውን ያፈረሰ መሪ ነው እዚህ ያለው። ያን ያፈረሱ ጀኔራሎች ናቸው እዚህ ያሉት። ከአንድ ወር በፊት ታስታውሺ እንደሆነ በርካታ ጀኔራሎች ማዕረግ ተሰጥቷቸዋል። የብሪጌደር ጀኔራል፣ የሜጀር ጀኔራል፣ የሌተና ጀኔራል እና ሙሉ ጀኔራልነት ማዕረግ የተሰጣቸው የኢትዮጵያ ሰራዊት አመራሮች፣ ኮማንደሮች፣ አዛዦች አሉና የኔ መውጣት እነዚህ ሁሉ ባሉበት ያጎላልና ሌላ ችግር ይፈጥራል የሚል እምነት የለኝም። ውትድርና ስራ ደግሞ በህብረት የሚሰራ ስለሆነ እነዚህም ከታች የመጡ አገርን የሚያኮሩ የኢትዮጵያንና የሕዝቦቿን ፍላጎትና ሉዓላዊነት ማስከበር የሚችሉ የሰራዊት አመራሮች ስለተፈጠሩ የሚያጎለው ነገር የለም።
አምባሳደር ባጫ ደበሌ በቃለ ምልልሳቸው ኢትዮጵያ በዲፕሎማሲው ያላት አሁናዊ አቅም ደካማ ነው በሚል የሚቀርቡትን መከራከሪያዎች እንደማይስማሙበት ገልጸዋል።
በመጀመሪያ ደረጃ በዲፕሎማሲ ደካማ ነን የሚለው ነገር እኔ አይመስለኝም፣ ከእሱ ጋር አልስማማም። አንድን ፍላጎታቸውን እስከ መጨረሻው መውሰድ በሚፈልጉ ኃይሎች ላይ የፈለገውን ያክል ብትሰሪ አትቀለብሽም። TPLF ን አዲስ አበባ ማስገባት የፈለገ አገር፣ ይሄን ዓላማ አድርጎ የተነሳ አገር በዲፕሎማሲ መልክ ልትቀለብሽው አትችይም።
ውድ ተመልካቾቻችን፣ አውደ ዜናችን አሁንም እንደቀጠለ ነው። አሁን ደግሞ የአውደ ዜና የመጀመሪያው ክፍለ ጊዜ አጫጭር መረጃዎች ወደ እናንተ የሚደርሱበት ሰዓት ላይ ደርሰናል። መረጃዎቹን ራሂላ እንሙትና ዳሩ ሰላም ተሾመ ያቀርባሉ። ተከታትለን እንመለስ።
በምስራቅ ሸዋ በሚሊሻ ምርቃት ላይ በደረሰ የቦምብ ፍንዳታ የ12 ዓመት ህጻንን ጨምሮ አራት ሰዎች ሞቱ። በምስራቅ ሸዋ አዳሚ ቱሉ ጅዶ ኮምቦልቻ ቡልቡላ ከተማ ባሳለፍነው ቅዳሜ በተካሄደው የሚሊሻ ምርቃት ላይ በደረሰ የቦምብ ፍንዳታ የ12 ዓመት ታዳጊን ጨምሮ የአራት ሰዎች ህይወት ማለፉን የወረዳው አስተዳዳሪ ተናግረዋል። ከሞቱት ሰዎች መካከል ሶስቱ በዕለቱ ይመረቁ የነበሩ የሚሊሻ አባላት መሆናቸውን የወረዳው አስተዳዳሪ አቶ መሐመድ በሪሶ ለቢቢሲ ገልጸዋል። የምርቃት ስነ ስርዓቱ ተጠናቆ የመንግስት ባለስልጣናት ከመድረኩ ከተሸኙ በኋላ ህዝቡና የሚሊሻ አባላት በደስታ እየጨፈሩ ያለ የቦምብ ፍንዳታው መድረሱን ነው አስተዳዳሪው የተናገሩት። በፍንዳታው ከሞቱት በተጨማሪ 35 ሰዎች መቁሰላቸውንም ነው የተጠቆመው። ፍንዳታውን በማድረስ የተጠረጠሩ 3 ሰዎች በቁጥጥር ስር ውለው ምርመራ እየተደረገ መሆኑን የወረዳው አስተዳዳሪ ገልጸዋል። ይህንን ቦምብ ያፈነዳው ጠላት ነው ሲሉ የገለጹት አቶ መሐመድ ፍንዳታውን እያደረሰው ማን እንደሆነ እየተጣራ መሆኑንም ተናግረዋል። የአማራ ክልል ትምህርት ቢሮ የተማሪዎችን ፈተና ሂደት የሚያጣራ ቡድን ወደ ፈተናዎች ኤጀንሲ ላከ። የ2013 የትምህርት ዘመን የ12ኛ ክፍል ብሔራዊ ፈተና የክልሉ ተማሪዎች የውጤት ችግር መግጠሙን ተከትሎ ከፍተኛ ቅሬታ የፈጠረ ሲሆን የአማራ ክልል ትምህርት ቢሮ የተማሪዎችን ፈተና ሂደት የሚያጣራ ቡድን ወደ ስፍራው መላኩን አስታውቋል። የተማሪዎች ውጤት ያሳሰበው የአማራ ክልል ትምህርት ቢሮም ችግሩን ለመፍታት በርካታ ተግባራትን ሲፈጽም መቆየቱ ተገልጿል። በአሁን ሰዓትም ከክልሉ ትምህርት ቢሮ አመራሮችና ባለሙያዎች፣ ከአማራ ምሁራን መማክርት ጉባኤ፣ ከዩኒቨርሲቲ መምህራን፣ ከትምህርት ቤት ርዕሰ መምህራን የተውጣጣ ቡድን ወደ ፈተናዎች ኤጀንሲ ተልኳል። የቀድሞ ጠቅላይ ሚኒስትር ኃይለማርያም ደሳለኝ የመከላከያ ምስክርነት ቃላቸውን ባሉበት ሆነው እንዲሰጡ ፍርድ ቤት ብይን ሰጠ። በከፍተኛ የሙስና ወንጀል ተጠርጥረው ከህዳር 2011 ጀምሮ በቁጥጥር ስር ውለው ጉዳያቸውን እየተከታተሉ በሚገኙት በሜጀር ጀነራል ክንፈ ዳኘው የቀድሞ ጠቅላይ ሚኒስትር አቶ ኃይለማርያም ደሳለኝና የቀድሞ የመከላከያ ሚኒስትሩ ሲራጅ ፈጌሳን በመከላከያ ምስክርነት ማስቆጠራቸው ይታወሳል። የቀድሞ ጠቅላይ ሚኒስትር አቶ ኃይለማርያም ደሳለኝ በአካል መቅረብ እንደማይችሉ በመግለጽ ባሉበት ሆነው የምስክርነት ቃላቸውን እንዲሰጡ መጠየቃቸው የሚታወስ ሲሆን የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ሶስተኛ የሙስና ጉዳዮች ወንጀል ችሎት ይሁንታን ሰጥቷል። ፍርድ ቤቱ ውሳኔውን የሰጠው የአቶ ኃይለማርያም ደሳለኝ ተወካይ በተገኙበት ዛሬ በዋለው ችሎት ሲሆን በተመሳሳይ በመከላከያ ምስክርነት የተቆጠሩት የቀድሞ የመከላከያ ሚኒስትሩ ሲራጅ ፈጌሳ ፍርድ ቤት ቀርበው ቃለ መሐላ ፈጽመዋል። አቶ ሲራጅ ከ2002 እስከ 2010 ዓ.ም በሜቴክ የቦርድ ሊቀመንበር ሆነው ሲመሩ እንደነበር በመግለጽ የሜጀር ጀነራል ክንፈ ዳኘው ጠበቃ ሀፍቶም ከሰተ የመከላከያ ምስክርነታቸው የሚሰማበትን ጭብጥ ማስመዝገቡን የችሎት ዘጋቢዋ ጋዜጠኛ ታሪክ አዱኛ ዘግባለች። ጠቅላይ ሚኒስትር ዶክተር አብይ አህመድ በዓለም የቤት ውስጥ አትሌቲክስ ሻምፒዮና በተመዘገበው ውጤት የእንኳን ደስ አላችሁ መልእክት አስተላለፉ። ጠቅላይ ሚኒስትር ዶክተር አብይ አህመድ በሰርቢያ ቤልግሬድ በተካሄደው 18ኛው የዓለም የቤት ውስጥ ሻምፒዮና ውድድር ኢትዮጵያውያን ባስመዘገቡት ድል የእንኳን ደስ አላችሁ መልእክት አስተላልፈዋል። በውድድሩ ኢትዮጵያ በአንደኝነት ደረጃ ስላጠናቀቀች የተሰማኝን ደስታ እገልጻለሁ ያሉት ጠቅላይ ሚኒስትሩ እንኳን ደስ አለን፣ እንኳን ደስ አላችሁ ብለዋል። በማህበራዊ ትስስር ገጻቸው ባሰፈሩት መልእክት ከመጋቢት 9 እስከ መጋቢት 11 ቀን 2014 ዓ.ም በሰርቢያ መዲና ቤልግሬድ በተካሄደው 18ኛው የዓለም የቤት ውስጥ የአትሌቲክስ ሻምፒዮና ኢትዮጵያ የመጀመሪያውን ደረጃ ይዛ አጠናቃለች። ኢትዮጵያ በሻምፒዮናው 4 የወርቅ፣ 3 ብር፣ 2 የነሐስ በድምሩ 9 ሜዳሊያዎችን በማግኘት ነው ሻምፒዮናውን አንደኛ በመሆን በበላይነት የጨረሰችው።
የቤኒሻንጉል ጉሙዝ ክልል በቅርቡ ባካሄደው ስብሰባው ላቋቋመው የመንግስት የልማት ድርጅት አመራሮችን ሾመ። የቤኒሻንጉል ጉሙዝ ክልል መንግስት በቅርቡ ባካሄደው መደበኛ የካቢኔ ስብሰባው በክልሉ ያለውን እምቅ የተፈጥሮ ሀብት በአግባቡ በማልማት የክልሉን ሕዝቦች የልማት ተጠቃሚነት ለማረጋገጥ ቤጉድ ዲቨሎፕመንት ግሩፕ የተባለ የመንግስት የልማት ድርጅት ማቋቋሙ ይታወቃል። በዛሬው ዕለትም የክልሉ መንግስት የድርጅቱን ስራ በበላይነት የሚያስተባብር 9 አባላት ያሉት ቦርድ ያቋቋመ ሲሆን አቶ መንግስት ቴሶን የድርጅቱ ዋና ዳይሬክተር አድርጎ ሾሟል። የቤጉድ ዲቨሎፕመንት ግሩፕ በኮንስትራክሽን፣ በማዕድን፣ በግብርናና በጥናት ዲዛይን ዘርፎች በክልሉ ያለውን እምቅ የተፈጥሮ ሀብት በራሱና ከሌሎች ባለድርሻ አካላት ጋር ጥምረት በመፍጠር በክልሉ ለሚነሱ የልማት ክፍተቶችና መልካም አስተዳደር ችግሮችን ለመፍታት ትልቅ አስተዋጽኦ እንደሚያበረክት ታምኖበት በፍጥነት ወደ ስራ እንደሚገባ ውሳኔ ማሳለፉን ከክልሉ ኮሚኒኬሽን ያገኘነው መረጃ ያመለክታል።
የሰላም ሚኒስትርና የሃይማኖት ተቋማት ጉባኤ አመራሮች ውይይት አደረጉ። የሰላም ሚኒስትሩ አቶ ብናልፍ አንዱዓለም ከኢትዮጵያ የሃይማኖት ተቋማት ጉባኤ ቦርድ አመራሮች ጋር ተወያይተዋል። ውይይቱ የሃይማኖት ተቋማት በሰላም ግንባታ ያላቸው ሚናና የሃይማኖት ተቋማት የሰላም ተልዕኳቸውን እንዳይወጡ በሚያደርጓቸው ተግዳሮቶች ዙሪያ ትኩረት ያደረገ ነው። አቶ ብናልፍ አንዱዓለም የሃይማኖት ተቋማት ሰላምን በማስፈን ረገድ የማይተካ ሚና እንዳላቸው ገልጸው ይህን የሰላም ስራ በተሳካ ሁኔታ እንዲወጡ መንግስት ከጎናቸው እንደሚሆንም ተናግረዋል። የኢትዮጵያ ሃይማኖት ተቋማት ጉባኤ ቦርድ አመራሮች በበኩላቸው በሀገራችን እየተስተዋሉ የሚገኙ ችግሮች ሰፊ መሆናቸውን ገልጸው ለመፍትሄው በጋራ መስራትና መረባረብ ይገባል ብለዋል።
የአማራ ሕዝብ ህወሓት ከናካቴው እስኪደመሰስ በተጠንቀቅ እንዲቆም ሲል አብን ጥሪ አቀረበ። የአማራ ብሔራዊ ንቅናቄ አብን ባካሄደው የኮሚቴ ስብሰባው እንደ አቋም ያስቀመጣቸውን ጉዳዮች በተመለከተ በዛሬው ዕለት መግለጫ ሰጥቷል። በመግለጫውም በተለያዩ በወቅታዊ ሀገራዊ ጉዳዮች ላይ መወያየቱን የገለጸ ሲሆን በስብሰባችን በትግራይ ወራሪ ኃይል የከፈተብንን ጦርነት ለመከላከል ያደረግነውን የህልውና ዘመቻ በመገምገም ቀጣይ አቅጣጫዎችን አስቀምጠናል። የአማራ ሕዝብም ህወሓትን ከናካቴው እስኪደመሰስ በተጠንቀቅ እንዲቆም ሲል ፓርቲያችን ጥሪ ያቀርባል ብሏል። ተጨማሪ ያለን ፍቅርተ ከበደ እንደሚከተለው ታቀርበዋለች።
የአማራ ብሔራዊ ንቅናቄ አብን መጋቢት 9ና 10 የማዕከላዊ ኮሚቴ ስብሰባውን እንዲሁም በትላንትናው ዕለት ሶስተኛ ድርጅታዊ ጠቅላላ ጉባኤውን በባህር ዳር ከተማ ማካሄዱ የሚታወቅ ሲሆን ፓርቲው ባካሄደው የማዕከላዊ ኮሚቴ ስብሰባ እንደ አቋም ያስቀመጣቸውን ጉዳዮች በተመለከተ መግለጫ ሰጥቷል። ፓርቲው በመግለጫው የፓርቲው ማዕከላዊ ኮሚቴ ባደረገው ስብሰባ የአመራር ስምሪት ማስተካከያ ማድረጉን ያሳወቀ ሲሆን ማዕከላዊ ኮሚቴው በድርጅቱ የስትራቴጂክ ጉዳዮች ተዘጋጅቶ በቀረበለት በንቅናቄው የ5 ዓመት ስትራቴጂ እቅድ ላይ በመወያየት የማሻሻያ ሀሳቦችን በማካተት ማጽደቁን ገልጿል። የንቅናቄው ማዕከላዊ ኮሚቴ በወቅታዊ ሀገራዊ ጉዳዮች ላይ መወያየቱን የገለጸ ሲሆን በስብሰባችን የህወሓት ቡድን የከፈተብንን ጦርነት ለመከላከል ያደረግነው የህልውና ዘመቻን በመገምገም ቀጣይ አቅጣጫዎችን አስቀምጠናል ብሏል። ህወሓት አከርካሪው ተሰብሮ ቢሸሽም አሁንም ከአማራና ከአፋር ክልል ጨርሶ ባለመውጣቱ ለህዝብና ለሀገር ስጋት ሆኖ ቀጥሏል ያለው ፓርቲው ፓርቲያችን በማዕከላዊ ኮሚቴ ስብሰባው ህወሓት ያደረሰውን ሀገራዊና ክልላዊ ጉዳት በመገምገም ለተፈናቀሉ ሚሊዮን ወገኖቻችን የመልሶ ማቋቋምና የዘለቄታውም የክልሉ መልሶ ግንባታ ላይ ሊኖረው የሚገባውን ድርሻ ለይቷል ብሏል። ለዚህም የአማራ ህዝብ ህወሓት ከናካቴው እስኪደመሰስ በተጠንቀቅ እንዲቆም ሲል አብን ጥሪ አቅርቧል። ይህ በእንዲህ እንዳለ በ12ኛ ክፍል ሀገር አቀፍ የዩኒቨርሲቲ መግቢያ ፈተና ውጤት ጋር በተያያዘ እየተነሳ ያለውን ጥያቄ አገር አቀፍ ፈተናዎች ድርጅትና ትምህርት ሚኒስቴር አስቸኳይ እልባት ይስጡበት ያለው ፓርቲው እስከዚያው ድረስ ግን የተማሪዎች የዩኒቨርሲቲ ምደባ እንዲዘገይ ሲልም ጠይቋል። የድርጅቱን ሶስተኛ ጠቅላላ ጉባኤ መጋቢት 11 ቀን በማካሄድ በተሳካ ሁኔታ ማጠናቀቁን ያሳወቀው የአማራ ብሔራዊ ንቅናቄ አብን ፓርቲው ለ3 ቀናት ባካሄደው በዚህ ጉባኤው የስራ አስፈጻሚ አባላቱን በአዲስ ማደራጀቱንም አሳውቋል። በዚህም ንቅናቄው እንደ አዲስ አደራጀሁት ባለው በዚህ ስራ አስፈጻሚ አባላት ውስጥ በፌዴራል መንግስቱ የሳይንስና የኢኖቬሽን ሚኒስትር የሆኑትና አብንን በሊቀመንበርነት ሲመሩ የቆዩት ዶክተር በቀለ ሞላ በሊቀመንበርነታቸው ሲቀጥሉ አቶ መልካሙ ሹምዬ ምክትል ሊቀመንበር ሆነው ተመርጠዋል። የፓርቲው የቀድሞና የመጀመሪያው ሊቀመንበር ዶክተር ደሳለኝ ጫኔም የውጭ ግንኙነት ኃላፊ ሆነው ሲመረጡ የፓርቲው ምክትል ሊቀመንበር የነበሩት የአዲስ አበባ ከተማ አስተዳደር የመንግስት ንብረት አስተዳደር ባለስልጣን ኃላፊው አቶ የሱፍ ኢብራሂም የህግ ጉዳዮች ኃላፊ በመሆን ተሹመዋል። የንቅናቄው የፖለቲካ ጉዳዮች ኃላፊ የነበሩትና የፓርላማ አባሉ አቶ ክርስቲያን ታደለ የፖሊሲና ስትራቴጂ ክፍል ኃላፊ እንዲሁም የአደረጃጀት ኃላፊ የነበሩት አቶ ጋሻው መርሻ የፖለቲካ ጉዳዮች ኃላፊ ሆነዋል። አቶ ጣሂር መሐመድ ደግሞ በህዝብ ግንኙነት ኃላፊነታቸው ቀጥለዋል። የድርጅቱን የውጭ ግንኙነት ይመሩ የነበሩት ዶክተር ቴድሮስ ኃይለማርያም በጽህፈት ቤት ኃላፊነት እንዲሁም አቶ ሀሳቡ ተስፋዬ በአደረጃጀት ጉዳዮች ኃላፊነት ተሹመዋል።
የተወደዳችሁ ተመልካቾቻችን አውደ ዜናችን አሁንም እንደቀጠለ ነው። አሁን ደግሞ የአውደ ዜና የሁለተኛው ክፍለ ጊዜ አጫጭር መረጃዎች የሚቀርቡበት ሰዓት ላይ ደርሰናል። በድጋሚ አብራችሁን ቆዩ።
የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ጠቅላላ ጉባኤውን መጋቢት 17 እንደሚያካሂድ ተገለጸ። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ጠቅላላ ጉባኤውን መጋቢት 17 ቀን 2014 ዓ.ም ሊያካሂድ መሆኑን የጉባኤው አዘጋጅ ኮሚቴ አስታውቋል። ጉባኤው ከእቅድ እስከ አተገባበር ድረስ በተሳካ መልኩ የተቀናጀ እንዲሆን አምስት አባላት ያሉት ኮሚቴ ተዋቅሮ ሲሰራ የቆየ ሲሆን፣ ኮሚቴው ከሚመለከታቸው አካላት ጋር ሁሉ ተቀራርቦ በመስራት በስብሰባው አጀንዳዎች፣ ይዘቶችና ሌሎች ጉዳዮችን በማጠናቀቅ በዝግጅት ላይ እንደሚገኝም ተገልጿል። የጠቅላላ ጉባኤ ስብሰባ አባላት የሆኑትን የክልል እስልምና ጉዳዮችን ጨምሮ የፌዴራል መስጂድ ዑለማዎችና የቦርድ አመራር አባላት የሚመሩትና የሚሳተፉበት እንዲሁም የሚመለከታቸው ባለድርሻ አካላትና የመንግስት ተወካዮች በታዛቢነት ይኖራሉም ተብሏል። ምክር ቤቱ የሚያካሂደው ጠቅላላ ጉባኤ ቦታ የእስልምና ጉዳዮች ጠቅላይ ምክር ቤት ቅጥር ግቢ ነው። አስቸኳይ የጠቅላላ ጉባኤ ስብሰባ በኢሊሊ ሆቴል የተደረገው ስብሰባ ቀጣይ አካል ሲሆን፣ በዕለቱም ጉባኤው ያሳለፋቸውን ውሳኔዎች አፈጻጸሞች ይገመግማል፣ እርማት የሚያስፈልጋቸውን ውሳኔዎችም ያስተላልፋል ተብሎ ይጠበቃል። አቶ ምስጦፌ መሐመድ ከተባበሩት መንግስታት ድርጅት ልዑክ ጋር የልማት ፕሮጀክቶችን ለመስራት ተፈራረሙ። የሶማሌ ክልል ርዕሰ መስተዳደር አቶ ምስጦፌ መሐመድ ከልዑኩ የስራ ኃላፊዎች ጋር በዘላቂ ልማት ዙሪያ ላይ ከተወያዩ በኋላ ስምምነት ተፈራርመዋል። የተባበሩት መንግስታት ድርጅት ልዑካን ቡድን ከክልሉ መንግስት ጋር በዘላቂ ልማት ፕሮጀክቶች ላይ የሁለትዮሽ ስምምነት የተፈራረመም ሲሆን፣ በክልሉ በተደጋጋሚ የሚከሰተውን ድርቅ ለመከላከል የ5 ዓመት የልማት ፕሮጀክት ስምምነት በመፈራረም ውይይቱ ተጠናቋል ሲል የክልሉ የመንግስት ኮሚኒኬሽን ዘግቧል። አይነ ስውሯን ታካሚ መጸዳጃ ቤት ውስጥ እንድትተኛ ባደረጉ አካላት ላይ እርምጃ ተወሰደ። በደቡብ ክልል ጌዲዮ ዞን በዲላ ዙሪያ ወረዳ በሚገኘው በጪጩ ጤና ጣቢያ ውስጥ አይነ ስውር የሆነች አንዲት ወላድ እናት በመጸዳጃ ቤት ውስጥ እንድታርፍ መደረጉን አስመልክቶ በሕዝብ ዘንድ ቅሬታ ፈጥሮ ነበር። ወይዘሮ ስምረት ጥላሁን የተባለችው ይቺ ታካሚ ነፍሰ ጡር እንደመሆኔ ከምጤ ጊዜ ጀምሮ እስከምወልድበት ጊዜ ድረስ ማየት እንኳን ባልችል በተቋሙ የነበሩ ሰራተኞች በጥሩ ሁኔታ እያስተናገዱኝ እንደነበር ይሰማኝ ነበር ብላለች። ይሁን እንጂ ከወለድኩ በኋላ ወደ ማቆያ ክፍል በማለት የተወሰድኩበትን ቦታ ማየት ባልችልም ከእናቴ ያገኘሁት መረጃ ቅር አሰኝቶኛል በማለት በተቋም ውስጥ የሚሰጡ አገልግሎቶች ሊሻሻሉ እንደሚገባ ተናግራለች። ተገልጋዩ ላይ በተፈጠረው ችግር የጤና ጣቢያ ኃላፊውን ጨምሮ ሶስት ባለሙያዎች ላይ የስራ እገዳ መጣሉ ተገልጿል። የጌዲዮ ዞን ጤና መምሪያ ኃላፊ አቶ አዲሱ ኩ እንዳሉት ድርጊቱን የፈጸሙ አካላት በሕግ እንዲጠየቁ እየተሰራ ይገኛል ብለዋል።
ቻይና ለዩክሬን 1.6 ሚሊዮን ዶላር የሰብአዊ ድጋፍ ልታደርግ መሆኑን አስታወቀች። ቻይና ለዩክሬን ተጨማሪ 1.6 ሚሊዮን ዶላር የሰብአዊ ድጋፍ ልታደርግ መሆኑን የቻይና የውጭ ጉዳይ ሚኒስትር ቃል አቀባይ ዋንግ ዌንቢን ገልጸዋል። ይፋ የተደረገው የእርዳታ ገንዘብ የዩክሬንን የሰብአዊ እርዳታ ፍላጎትና የጦርነቱን መባባስ ታሳቢ ያደረገ መሆኑን ቃል አቀባዩ አክለዋል። ቻይና በሩሲያና በዩክሬን ግጭት ለደረሰባቸው የዜጎች ጉዳት ትኩረት ትሰጣለች ያሉት ዋንግ የዓለም አቀፉ ማህበረሰብ የሰብአዊ ቀውሱን ለመቋቋም ከፍተኛ ትኩረት ሊሰጥ ይገባል ብለዋል። ቻይና በዩክሬን ያለውን ሁኔታ በማቃለል ረገድ ገንቢ ሚና መጫወቷን ትቀጥላለች፣ ሰብአዊ ቀውሱን ለመከላከልም ቻይና የራሷን ጥረት ታደርጋለች ማለታቸውን ሲጂቲኤን ዘግቧል። 133 ሰዎችን አሳፍሮ ሲጓዝ የነበረ ቦይንግ 737 አውሮፕላን ተከሰከሰ። በቻይና 133 የሚሆኑ መንገደኞችን አሳፍሮ ሲጓዝ የነበረ ቦይንግ 737 አውሮፕላን በደቡባዊ ቻይና መከስከሱ ተሰምቷል። ባለቤትነቱ የምስራቅ ቻይና አየር መንገድ የሆነው ይህ አውሮፕላን ጓንግዚ ጉዋንግ በተሰኘ ክልል ነው የተከሰከሰው። አውሮፕላኑ በተራራ ላይ በተነሳ የእሳት ቃጠሎ ምክንያት ሳይከሰከስ እንዳልቀረ ሲጂቲኤን በዘገባው ጠቁሟል። አውሮፕላኑ 133 ሰዎችን አሳፍሮ እንደነበር የተገለጸ ሲሆን ዜናውን እስካጠናቀርንበት ሰዓት ድረስ በአደጋው የደረሰው ጉዳት አለመታወቁ ተመላክቷል። አሁን ላይም አደጋው በተከሰከሰበት አካባቢ የነፍስ አድን ሰራተኞች መሰማራታቸው ተዘግቧል። ቦይንግ 737 አውሮፕላን ከ3 ዓመት በፊት በኢትዮጵያ መከስከሱ ይታወቃል።
ከአባይ ሚዲያ ወደ እናንተ ያደረስናችሁ የዛሬ ወደ ዜና የተከታተላችሁትን ይመስል ነበር። የተወደዳችሁ ተመልካቾቻችን ምርጫችሁን አባይ ሚዲያ ስላደረጋችሁ እናመሰግናለን። በያላችሁበት መልካም ምሽት ይሁንላችሁ።
የአባይ ሚዲያን የ24 ሰዓት ስርጭት በኢትዮጵያ ለመከታተል በኢትዮ ሳት ከታች በተዘረዘረው frequency ያችን ያገኙናል። ቻናል አባይ ሚዲያ፣ ሳተላይት NSS 12 ኢትዮሳት፣ frequency 11 16 5፣ symbol rate 45000፣ polarization horizontal። አባይ ሚዲያ፣ ሁሉም ነገር ስለ ኢትዮጵያ።